በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምንቆያችሁኝ የእግዚአብሔር ቤተሰቦች፣ ዛሬ እንግዲህ ይዤላችሁ የመጣሁት ጥቅምት 27 እንደመሆኑ መጠን በዛሬው ቀን የሚታሰቡ በዓላትን ወይም ደግሞ በውስጡ ያሉ በመድኃኔዓለም በኢየሱስ ክርስቶስ በዓል ላይ የሚውሉ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ እንድትከታተሉ በዚሁ አጋጣሚ እጠይቃለሁ። Subscribe ያላረጋችሁ subscribe እንድታረጉ፣ like እና comment እንድትሰጡ በዚሁ አጋጣሚ እጠይቃለሁ። ወደ ፕሮግራማችን እንግባ። እንኳን ለፈጣሪያችን መድኃኔዓለም ኢየሱስ ክርስቶስና ለቅዱሳኑ አባ መቃርስ፣ አቡነ መብዓ ጽዮን ወአባ ጽጌ ድንግል ዓመታዊ በዓል በሰላም አደረሳችሁ። መድኃኔ ዓለም ክርስቶስ ጌታችን መድኃኔ ዓለም ክርስቶስ ለእኛ ሲል በፈጸመው የማዳን ሥራ ክፉዎች አይሁድ ከምሽቱ 3 ሰዓት ጌቴሴማኒ ውስጥ ያዙት። ሙሉውን ሌሊት ከቀያፍ ወደ ሐና ከሐና ወደ ቀያፍ ሲያመላልሱት አስረው ሲደበድቡት አድረዋል። ዝም ቢላቸውም ዓይኑን ሸፍነው በጥፊ መቱት። ምራቃቸውን ተፉበት፣ ዘበቱበት፣ ራሱንም በዘንግ መቱት። እርሱ ግን ሁሉን ታገሰ። በጠዋት ከገዢው ዘንድ ሞት እንዲፈረድበት አቀረቡት። በሰልስት በ3 ሰዓት ላይ አካሉ እስኪያልቅ ዘባበቱ። 6666 ገረፉት። ሊቶስጥሮስ አደባባይ ላይ እርጥብ መስቀል አሸክመው ወደ ቀራንዮ ወሰዱት። 6 ሰዓት ላይ በረዣዥም ብረቶች 5 ቦታ ላይ ቸነከሩት፣ ሰቀሉት። 7 ታላላቅ ተአምራት በምድርና በሰማይ ታዩ። ዓለም በጨለማ ሳለች ጌታ በመስቀል ላይ 7 ቃላትን ተናገረ። ከቀኑ 9 ሰዓት አካባቢ በባህሪ ስልጣኑ ቅድስት ነፋሱን ከቅዱስ ሥጋው ለየ። በዚያች ሰዓትም ወደ ሲኦል ወርዶ የታሰሩትን ሁሉ ፈታ። 11 ሰዓት ላይ ደጋጉ ዮሴፍና ኒቆዲሞስ ከታላቅ ክብር ሐዘን ጋር በአዲስ መቃብር ቀበሩት። በዚያች ቀን ድንግል ማርያም ልቧ በሐዘን ተቃጠለ። ወዳጁ ቅዱስ ዮሐንስም ፍጹም ለቅሶ አለቀሰ። ቅዱሳት አንስትም በዋይታ ዋሉ። ፈጣሪያችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን ቢሆንም በዓሉ ወደ ጥቅምት እንዲመጣ ያደረጉት አበው ሊቃውንት ናቸው። ምክንያቱም ብዙ ጊዜ መጋቢት 27 የሚውለው አብይ ጾም ውስጥ በመሆኑና የንግስ በዓላት በአብይ ጾም ስለማይፈቀዱ ነው። ምንም እንኳን በቅርብ ጊዜ አብይ ጾም የሚያነግሱ አንዳንድ አብያተ ክርስቲያናት ቢኖሩም አባቶች ግን እንዲህ ያለውን ስርዓት አላቆዩልንም። ከበሮና የቸብቸቦ ዝማሬ በወቅቱ የተፈቀደ አይደለም። በዚህም ምክንያት የበዓለ ስቅለት ንግሱ ወደ ጥቅምት 27 ሲመጣ የመጋቢት 5 ገብረ መንፈስ ቅዱስ ንግስ ወደ ጥቅምት 5፣ የመጋቢት 10 መስቀል ወደ መስቀል መስከረም 17 መጥቶ እንዲከበር ይሆናል። ቅዱስ መቃርስ ብፁዓዊ ቅድም ከጠቀስናቸው መሃል ነው። በዚህ ስም የሚጠሩ ቅዱሳን ብዙ ናቸው። ታላቁ መቃርዮስ፣ መቃርስ በእስክንድሪያዊ፣ መቃርስ ባህታዊ እንደ ምሳሌ መጥቀስ ይቻላል። ይህኛው ቅዱስ ደግሞ መቃርስ ኤጲስቆጶስ፣ መቃርስ ብፁዓዊ፣ መቃርስ ዘሐረጋዊ ቃው ይባላል። ሁሉም መጠሪያቸው ነው። ቅዱሱ የአምስተኛው መቶ ክፍለ ዘመን ሰው ሲሆን የቅዱስ ቄርሎስና የቅዱስ ዲዮስቆሮስ ተከታይ ነው። ከሕይወቱ ማማርና ከቅድስናው መስመር የተሳነ አበው አመስግነው አይጠግቡ ልበ አምላክ ቅዱስ ዳዊት ጻድቅ እንደ ዘንባባ ያፈራው እንዳለው እጅግ ብዙ ትሩፋቶችን አፍርተው ከሁሉ አስቀድሞ በበረሃ ኗሪ ከሆነው ቀን ጀምሮ ስለ ጌታ ፍቅር እንባው እንደ ጅረት እየፈሰሰ ራሱን በብረት ዘንግ ይመታ ነበር። ቃው በምትባል ሀገር ጳጳስ ሆኖ በተሾመ ጊዜም ተጋድሎ አልቀነሰም። ጳጳስ ቢሆንም የሚለብሰው የበረሃዋን ደበሎ ነበር። ከብቅዓቱ የተነሳ የሕዝብ ኃጢአት በእግራቸው ላይ ተጽፎ እየታየው ስለ ወገኖቹ ያለቅስ ነበር። ቤተ መቅደስ ውስጥ ቆሞ አንጀቱ ቅጥል እስኪል ድረስም ያለቅስ ነበር። ሁልጊዜ ሲቀድስ ጌታችን ከመልአኩ ጋር ያየው ነበር። አንድ ቀንም ጌታ ቅዱስ መቃርስን ጳጳስ ሁኖ ሕዝብን ገስጻቸው፣ ብትገስጻቸውና ባይሰሙህ እንዳው በእርሱ ላይ ነው አለው። ቅዱስ መቃርስም ሕዝቡን ከኃጢአት ይመልሱ ዘንድ ይመክራቸው ይለምናቸው ነበር። ከዚህ ሁሉ በኋላ ኬልቄዶን የተባለ 636 ጳጳሳትን ንጉሥ ፈርተው ሃይማኖታቸውን ሲክዱ ቅዱሳኑ ዲዮቅሮስና መቃርስ ተዋህዶን አንክድም በማለታቸው ዘበቱባቸው። ብዙ አሰቃይተውም ወደ ጋግራ ደሴት አሰደዷቸው። ቅዱስ ዲዮቅሮስ ጋግራ ውስጥ ሲሞቱ ቅዱስ መቃርስ ወደ እስክንድሪያ ተመልሶ ሕዝቡን ሲመክር ያዙት። ከመሬት ላይ ጥለውም እየደጋገሙ ኩላሊቱን ረግጠው ከመከራው ብዛትም በዚያች ቀን ነፍሱን አሳልፎ ሰጠ። ሙታን ማስነሳት ጨምሮ ብዙ ተአምር ሰርቷል። አበው ስለ ቅዱስ መቃርስ ብሎ ጌታ እንዲምራቸው እስኪጸልይ ነበር። አቡነ መብዓ ጽዮን። ሀገራችን ኢትዮጵያ እጅግ በርካታ ቅዱሳን ስታፈራ አንዳንዶች ደግሞ የተለያዩ ናቸው። ጻድቁ አቡነ መብዓ ጽዮን በ15ኛው ክፍለ ዘመን መቶ ክፍለ ዘመን በሸዋ ሻሞ አካባቢ የተነሱ ጻድቅ ናቸው። ገና ከልጅነታቸው የእመቤታችንና የጌታችን ፍቅር የሞላባቸው ነበሩ። በ3 ዓመታቸው ከእንግዳ የወሰዷት ስዕለ አድህኖ ተለይታቸው አታውቅም ነበር። በውስጣቸውም በወጣትነታቸውም ጊዜም ብሉይ ሐዲስን ቅኔን ጨምሮ ተአምረ ከቤተሰባቸው አስፈቅደው በምናቤ ገዳም ገቡ። ከዚያ በኋላ ያለው ገድላቸው ማንችሎ ይዘረዝረዋል። በተለይ አርብ አርብ የጌታን 13 ሕማማት ለማዘከር ሲቀበሉት የኖሩትን መከራ እጅግ ብዙ ነው። ድንጋይ ተሸክመው እንባና ላበታቸው እስኪንጠፈጠፍ ይሰግዳሉ። በድንጋይ ደረታቸው ጀርባቸው ይደቃሉ፣ ራሳቸው ይገርፋሉ። በዋንጫ ሐሞት ኮሶ ሞልተው ይጠጣሉ። ከዚህ ሁሉ በኋላ ወር በገባ በ27 ስለ መድኃኔ ዓለም ጠላ ጠምቀው ንፍሮ ነክረው ወደ ገበያ ይወጡና ይዘክሩ ነበር። ከዝክሩ የነካ ሁሉ ይፈወስ ነበር። ከእንባ ብዛትም ዓይናቸው ቢጠፋ ድንግል ማርያም መጥታ ብርሃናዊ ዓይን ሰጠቻቸው። ስለዚህም ተክለ ማርያም፣ በትረ ማርያም ይባላሉ። ጌታችን ስለ ፍቅራቸው አምሳል ሕፃን ይገልጽላቸው፣ እርሳቸውም አቅፈው ይስሙት ነበር። ጻድቁ ተናግረው የማንጨርሰው ተጋድሎ ተጋድለው ጌታ በዚህ ቀን ነፍሳቸው ከሲኦል እንዲወጡበት ስልጣንን ሰጣቸው። አባታችን ቅዱሳን ጻድቁ መብዓ ጽዮን ከብዙ ትሩፋት በኋላ አርፈዋል። አባ ጽጌ ድንግል ዘወለቃ። ጻድቁ አባ ጽጌ ድንግል በ14ኛው ክፍለ መቶ ዘመን የነበሩ ሊቀ ገዳማዊ ናቸው። የዘር ሐረጋቸው ምንም ከቤተ እስራኤል እንደሚመዘዝ ቢታወቅም ኢትዮጵያዊ ናቸው። አስቀድሞም አይሁዳዊ በመሆናቸው ኢየሱስ ክርስቶስና ድንግል እናቱን አያምኑም ነበር። የተማሩትም ብሉይ ኪዳን ብቻ ነበር። በጊዜው ክርስቶስ አልተወለደም፣ ትክክለኛው እምነት አይሁድ ነው እያሉ ከክርስቲያኖች ጋር ይከራከሩ ነበር። አንድ ቀን ግን ከታላቁ ሊቅ ገዳማዊ አቡነ ዜና ማርቆስ ጋር ተገናኙ። ጻድቁ ስላልቻላቸው ተሸፍነው በክርስቶስ አመኑ። አቡነ ዜና ማርቆሬዎስ አስተምረው ክርስትናን ሲያነሷቸው፣ ሲያስጠምቋቸው ጽጌ ድንግል አሏቸው። ሲመነኩሱም ጽጌ ብርሃን ተብለዋል። ቀጥለውም ጾም ጸሎት ሲጋደሉ እመቤታችን ሲለምኑ ምስጢር ተገለጠላቸው። እመብርሃን ስዕለ አድኖ በአበባ ተከባ በብርሃን ተውጣ ተመለከቱ። በዚህ ምክንያትም ዛሬ በጣፋጭነቱ የሚታወቀው ማህሌተ ጽጌ 150 አርኬ አድርገው ደረሱ። እስከ ዕለተ ዕረፍታቸውም እመቤታችንና ልጇን በገዳማቸው ወለቃ አካባቢ የሚገኝ ሲያመሰግኑ ኑረዋል። በዚህ ቀንም አርፈዋል። አምላካችን ከቅዱስ አማኑኤል ስሙ ደሙ በፈሰሰ ተወጋ ጎኑ በንጽሕት ቅዱሳን ይማረን፣ ከመስቀሉም ከቅዱሳኑ በረከትም አይለየን። ጥቅምት 27 ቀን የሚከበር ዓመታዊ ቅዱሳን በዓላት፣ አንደኛ ጌታችን ኢየሱስ ክርስቶስ፣ ሁለተኛ ቅዱስ መቃርስ ብፁዓዊ፣ ሶስተኛ አቡነ መብዓ ጽዮን፣ አራተኛ አባ ጽጌ ድንግል ዘወለቃ።